አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በጎጃም የሚንቀሳቀሰውን የፋኖ ቡድን የሚመራው ዘመነ ካሴ ጦርነቱን አናሸንፍም አለ። የክልሉ ከፍተኛ ባለስልጣን ዶክተር ድረስ ሳህሉ በበኩላቸው ህዝቡን እንታደገው ሲሉ ተማጽኖ አቅርበዋል። የፋኖ ኃይሎች በርካታ የሰሜን ሸዋ አካባቢዎችን እየተቆጣጠሩ ነውም ተብሏል። ይህን ተከትሎ ኮማንድ ፖስቱ የባንክ አገልግሎት የፋኖ ኃይሎች በተቆጣጠሯቸው ቦታዎች እንዲቋረጥ ወስኗል። ዝርዝሩን ይዘናል። ኢትዮጵያ ላይ ወታደራዊ ምልመላ ታወጀ። አነጋጋሪ ወታደራዊ ምልመላ የታወጀው በአማርኛና ኦሮምኛ ቋንቋዎች ነው። አሜሪካ የፈራችው ጉዳይም ኢትዮጵያ አፍንጫ ስር ደርሷል። ከኢትዮጵያ መንግስትና ከመከላከያ ሰራዊት የሚሰጥ ምላሽም እየተጠበቀ ነው የሚገኘው። በዝርዝር እንመለስበታለን። ከፋኖ አመራሮች ጋር ተገናኝቷል የሚል ክስ የቀረበበት ታዋቂው አርቲስት በዋስ ተፈታ። ከአርቲስቱ በተጨማሪ በእሱ መዝገብ የሚገኙ ሌሎች ተከሳሾችም ከእስር እንዲፈቱ መወሰኑን የሚገልጽ መረጃ ረፋዱን ተሰራጭቷል። በሌላ በኩል ከባህር ማዶ አዳዲስ የጦር መሳሪያዎችና ድሮኖችን የታጠቀው ሄዝቦላ ለእስራኤል ማስፈራሪያ ቦታ አልሰጠውም ብሏል። እስራኤል ጦሯን ወደ ሊባኖስ እንደምታሰማራ ዝታለች። ሄዝቦላ የሚደመሰስና ሊባኖስንም ክፉኛ የሚጎዳ የለየለት ጦርነት ውስጥ ለመግባት ተቃርበናል እያለችም ትገኛለች እስራኤል። እነዚህንና ሌሎች መረጃዎችን በስፋት ልንዳስስ ተከስተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ መረጃዎቹ እናምራ። በጎጃም የሚንቀሳቀሰውን የፋኖ ቡድን የሚመራው ዘመነ ካሴ ጦርነቱን አናሸንፍም አለ። የክልሉ ከፍተኛ ባለስልጣን ዶክተር ድረስ ሳህሉ በበኩላቸው በአንድ ህዝባዊ ውይይት ላይ ህዝቡን እንታደገው ሲሉ ተማጽኖ አቅርቧል። የፋኖ ኃይሎች በርካታ የሰሜን ሸዋ አካባቢዎችን እየተቆጣጠሩ ነው ተብሏል። ይህን ተከትሎ ኮማንድ ፖስቱ የፋኖ ኃይሎች በተቆጣጠሯቸው ከተሞች የባንክ አገልግሎት እንዲቋረጥ ወስኗል ነው የተባለው። ፋኖ በተቆጣጠሯቸው አካባቢዎች ኮማንድ ፖስቱ ባንኮች እንዲዘጉ የወሰነ ሲሆን አንዳንድ የሰሜን ሸዋ ከተሞችንም የመከላከያ ሰራዊቱ እያስለቀቀ ነው ተብሏል። ሰሜን ሸዋ ዞን የፋኖ ታጣቂዎች በተቆጣጠሯቸውና ወጣ ገባ በሚሉባቸው ወረዳዎች ነው የባንክ አገልግሎት እንዲቋረጥ የተደረገው። በዞኑ የባንክ አገልግሎት ከተቋረጠባቸው ወረዳዎች መካከል መንዝላሎ፣ ግሼ ራበል፣ አንጾኪያ ገምዛና ቆት ይገኙበታል። የባንክ አገልግሎት የተቋረጠው ካለፈው አርብ ሰኔ 7 ጀምሮ መሆኑም ታውቋል። ከአርብ ጀምሮ ይህ ዘገባ እስከተጠናቀረበት ሰዓት ድረስም በመንዝላሎ ወረዳ ወገሬ ከተማ፣ በግሼ ራቤል ወረዳ ራቤል ከተማ፣ በአንጾኪያ ገምዛ ወረዳ መኮይ ከተማና ቀወት ወረዳ ራሳ ከተማ ባንኮች ዝግ ናቸው። በአንጻሩ የአንጾኪያ ገምዛ ወረዳ አካል በሆነችው ማጀቴ ከተማ ባንኮች አገልግሎት መስጠት ቀጥለዋል። ምንም እንኳን በከተማው አገልግሎት ባይቋረጥም ባንኮች ለደንበኞቻቸው የሚሰጡት ወጪ ግን ገደብ የተጣለበት ነው። አገልግሎት የተቋረጠው ባንኮቹ ድንገተኛ ትዕዛዝ ከመንግስት አካል ከደረሳቸው በኋላ መሆኑን የየወረዳዎቹ የኢትዮጵያ ንግድ ባንክና የግል ባንክ ሰራተኞች ለዋዜማ ገልጸዋል። ድንገተኛ የተባለው ትዕዛዝ ለባንኮች የተላለፈው የሸዋ ቀጠናን ከሚመራው ኮማንድ ፖስትም ነው። በተጠቀሱት ከተሞች የሚገኙ የባንክ ቅርንጫፎች የኮማንድ ፖስቱ ትዕዛዝ የደረሳቸው በየዲስትሪክቶቻቸው በኩል ስለመሆኑ ነው ዋዜማ ራዲዮ የዘገበው። ባንኮቹ ከኮማንድ ፖስት የደረሳቸው ትዕዛዝ ኮማንድ ፖስቱ አካባቢውን ከጽንፈኞቹ እስኪያጸዳ ድረስ አገልግሎት አቁሙ በሚል የተገለጸ መሆኑን ነው የተሰማው። ምንም እንኳን የአስቸኳይ ጊዜ አዋጁ ተፈጻሚነት ጊዜ ቢያበቃም አካባቢው በወታደራዊ ኮማንድ ፖስት መመራቱን ግን ቀጥሏል። ባንኮች ስራ እንዲያቆሙ በኮማንድ ፖስቱ አማካኝነት ትዕዛዝ የተላለፈውን የአስቸኳይ ጊዜ አዋጁ ተፈጻሚነት ቀነ ገደብ ካበቃ በኋላ ነው። አገልግሎት የተቋረጠባቸው ቅርንጫፎች ላይ ይሰሩ የነበሩ የባንክ ሰራተኞችም ወደ ሌላ ቦታ ስራ እየተመደቡ ነው። ለአብነትም የመንዝላል ወረዳ ወገሬ ከተማ ቅርንጫፍ የኢትዮጵያ ንግድ ባንክ ሰራተኞች ወደ መንዝማማ ወረዳ ሞላሌ ከተማ ቅርንጫፎች ተዘዋውረው ስራ ጀምረዋል። ይህ በእንዲህ እንዳለ በክልሉ በርካታ አካባቢዎች ውጊያዎች የቀጠሉ ሲሆን ሁለቱም ኃይሎች ድል እየቀናን ነው የሚል መረጃን እያሰራጩ ይገኛሉ። ከሰሞኑ አስተያየቱን የሰጠው ከፋኖ አመራሮች መሃል አንዱ የሆነው ዘመነ ካሴ በዚህ ከቀጠልን ውጊያ እናሸንፋለን እንጂ ጦርነቱን ልናሸንፍ አንችልም ሲል ኮምጨጭ ያለ አስተያየቱን ሰጥቷል። ዘመነ እንዲህ በማለት የተነገረው የፋኖ አንድነት ካልተበሰረ በስተቀር ጦርነቱን የምናሸንፍበት እድል የለም ሲልም ነው ያከለው።
በተለያዩ የክልሉ አካባቢዎች የሚንቀሳቀሱ የፋኖ አደረጃጀቶች ወደ አንድ እዝ መምጣት ተስኗቸዋል የሚል ክስ እየተሰማባቸው ነው የሚገኘው። ይህ በእንዲህ እንዳለ በክልሉ ምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ህዝቡን እንታደገው ሲሉ ተማጽነዋል። በኃይል የሚፈታ ችግርና የሚመጣ አንድነት ባለመኖሩ ችግሮችን በሰለጠነ መንገድ በንግግር በመፍታት እንዲሁም እርቅና ይቅር ባይነትን በማስቀደም በግጭት ምክንያት ችግር ውስጥ የገባውን ህዝብ ልንታደግ ይገባል ሲሉ ነው ባለስልጣኑ የተናገሩት። ኢትዮጵያ ላይ ወታደራዊ ምልመላ ታወጀ። አነጋጋሪ ወታደራዊ ምልመላ የታወጀው በአማርኛና ኦሮሚኛ ቋንቋዎች ነው። አሜሪካ የፈራችው ጉዳይም ኢትዮጵያ አፍንጫ ስር ደርሷል። ከኢትዮጵያ መንግስትና ከመከላከያ ሰራዊት የሚሰጥ ምላሽም እየተጠበቀ ነው የሚገኘው። ከሰሞኑ የአሜሪካ የስለላ ቢሮ አልሸባብና የሁቲ አማጺዎች ጥምረት እየፈጠሩ ነው፣ ይህም ኢትዮጵያን ጨምሮ በቀጠናው ላሉ አገራት አስጊ ነው ብሎ አስጠንቅቆ ነበር። በትናንትናው ዕለት ደግሞ አልሸባብ በአማርኛና በኦሮሚኛ የወታደራዊ ምልመላ ጥሪ አቅርቧል። ጥሪው በቪዲዮ የተላለፈ ሲሆን እንዲህ አይነት ጥሪ ሲደረግም የመጀመሪያው ነው ተብሏል። ለምን አማርኛና ኦሮምኛ ቋንቋዎች ተመረጡ የሚለውም ሌላው ጥያቄ ያጫረ ጉዳይ ነው። አልሸባብ አማርኛና ኦሮምኛን ጨምሮ በተለያዩ ቋንቋዎች የፕሮፓጋንዳ ተንቀሳቃሽ ምስል ሰሞኑን አሰራጭቷል። ቡድኑ ያሰራጨው ተንቀሳቃሽ ምስል ልዩ ኃይል ያላቸውን ተዋጊዎች ወታደራዊ ስልጠና የሚያሳይ እንደሆነ የሶማሊያ መገናኛ ብዙሃናት እየዘገቡት ነው። የአልሸባብ ተዋጊዎች ከ2 ዓመት በፊት ወደ ኢትዮጵያ ግዛት በርካታ ኪሎ ሜትሮች ዘልቀው መግባታቸውና ከጸጥታ ኃይሎች ጋር መዋጋታቸው አይዘነጋም። የሶማሊያ መንግስት አልሸባብ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የባህር በር የመግባቢያ ስምምነት ተዋጊዎችን ለመመልመል ሊጠቀምበት ይችላል በማለት አስጠንቅቆ ነበር። ቡድኑ ከቅርብ ጊዜ ወዲህ ከየመን ሁቲ ኃይሎችም ወታደራዊ ድጋፍ እያገኘ እንደሆነ ነው የሚነገረው። ነገሩን እጅግ አሳሳቢ ያደረገው የአሜሪካ ባለስልጣናት ባለፈው ሳምንት በኢራን የሚደገፈው የየመን ሁቲ ለአልሸባብ ዘመናዊ ጦር መሳሪያ ለማቀበል እየሞከረ ነው የሚለው ነው። አሁን ደግሞ የየመን ሁቲ ኃይሎች ለአልሸባብ ዘመናዊ ጦር መሳሪያዎችን የሚሰሩ ሶስት ባለሙያዎችን መላካቸው እንደታወቀም ነው አሜሪካ ያረጋገጠችው። የአሜሪካ ደህንነት መስሪያ ቤት ባለስልጣናት የየመን ሁቲ ኃይሎች ለአልሸባብ ጦር መሳሪያ ለማቀበል ከቡድኑ ጋር መወያየታቸውን ደርሰውበታል። አሜሪካ ሁቲዎች ጦር መሳሪያ ለአልሸባብ ሰጥተው እንደሆነና ኢራን ከሁለቱ ቡድኖች ስምምነት ጀርባ እጇ ይኖርበት እንደሆነም እየመረመሩ ነው የሚገኘው። ከፋኖ አመራሮች ጋር ተገናኝቷል የሚል ክስ የቀረበበት ታዋቂው አርቲስት በዋስ ተፈታ። ከአርቲስቱ በተጨማሪም በእሱ መዝገብ የሚገኙ ሌሎች ተከሳሾችም ከእስር እንዲፈቱ እንደተወሰነ ረፋዱን መረጃዎች ተሰራጭተዋል። ህገ መንግስታዊ ስርዓትን በትጥቅ ትግል ለመቀየር በመንቀሳቀስ የተጠረጠሩት አርቲስት አማኑኤል ሀብታሙ፣ የቲያትር አዘጋጁ ዳግማዊ ፈይሳና ፍላጎት አብርሃምን ጨምሮ 17 ግለሰቦች እያንዳንዳቸው በ50 ሺህ ብር ዋስትና ከእስር እንዲለቀቁ ፍርድ ቤት ፈቅዷል። በዚሁ መዝገብ ተጠርጥረው የቀረቡት ሌሎች ሶስት ግለሰቦች በአንጻሩ 11 ተጨማሪ የምርመራ ቀናት ተፈቅዶባቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ይህን ብያኔ ያስተላለፈው ዛሬ ሐሙስ ረፋድ ላይ በነበረው የችሎት ውሎ ነው። ችሎቱ ዛሬ የተሰየመው ከትናንት በስቲያ ማክሰኞ ዕለት በነበረው የፍርድ ቤት ውሎ ግራ ቀኙ ያቀረቧቸውን ጥያቄዎችን መርምሮ ብይን ለመስጠት ነበር። በማክሰኞ ዕለቱ የችሎት ውሎ መርማሪ ፖሊስ 20ዎቹ ተጠርጣሪዎች ላይ ተጨማሪ የምርመራ ቀናት እንዲፈቀድለት ሲጠይቅ፣ ጠበቆቹ በአንጻሩ የዋስትና መብት እንዲከበር ጠይቀው እንደነበር ነው ጠበቃ አያሌው ቢታኔ ለቢቢሲ የገለጹት። በግንቦት ወር መጨረሻ ላይ ለመጀመሪያ ጊዜ ፍርድ ቤት የቀረቡት እነ አርቲስት አማኑኤል በማህበራዊ ሚዲያ ላይ አሸባሪ መረጃዎችን በማጋራት የህዝብን ሰላምና ደህንነት የሚያውክ ተግባር ፈጽሟል በሚል እንደተጠረጠሩ ፍርድ ቤት ገልጾ ነበር። በመጀመሪያው የፍርድ ቤት ተጠርጣሪዎቹ ገንዘብ ለሽብር ቡድኑ ሎጂስቲክ መግዣ ለመዋል ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በትጥቅ ለመቀየር ሲንቀሳቀሱ እንደተገኙ የገለጸው መርማሪ ፖሊስ ከጠየቀው 14 የምርመራ ቀን ውስጥ 13 ቀን ተፈቅዶለትም ነበር። መርማሪ ፖሊስ በተፈቀደለት የምርመራ ጊዜ ያከናወናቸውን ተግባራት ለፍርድ ቤቱ ያስረዳው ትናንት ነበር። በእነዚህ ቀናት ውስጥ የአራት ተጠርጣሪዎች የኤሌክትሮኒክስ ምርመራ ውጤትን ከብሔራዊ መረጃና ደህንነት አገልግሎት መቀበሉንም ነው ፍርድ ቤት ያስረዳው። መርማሪ ፖሊስ በዚህም የመጣው ውጤት ተጠርጣሪዎች ከሀገር ውስጥና ከውጭ የጸረ ሰላም ኃይሎች ጋር ግንኙነት ያላቸው ስለመሆኑ መረዳት ተችሏል ሲል በዕለቱ ለፍርድ ቤት ባቀረበው ማመልከቻ ላይ ገልጿል። ይሁንና አሁንም ቀሪ የምርመራ ስራዎችን ለማከናወን ተጨማሪ ጊዜ እንደሚያስፈልገው በመጥቀስ 14 የምርመራ ቀናት እንዲፈቀድለት ጠይቋል። የተጠርጣሪዎቹ ዋስትና መብት የጠየቁት ጠበቆች በበኩላቸው በጉዳዩ ላይ ሰፊ ክርክር ማድረጋቸውን ነው ጠበቃው የገለጹት። እንደ ጠበቃው ገለጻ የዋስትና መብት እንዲፈቀድ የቀረበው ዋነኛ መከራከሪያ የቀረቡት ተጨማሪ የጊዜ ቀጠሮ መጠየቂያ ምክንያቶች ፖሊስ እነዚህን ተጠርጣሪዎች ይዞ ማቆየት መመርመር የማያስችለው ነው የሚል ነው። ከዚህ በተጨማሪም ግለሰቦቹ የተጠረጠሩበት ወንጀል ሁከትና ብጥብጥ ማስነሳት በመሆኑ የዋስትና መብት እንደማያስከለክል ለፍርድ ቤቱ አስረድተዋል። የግራ ቀኙን ክርክር የተመለከተው ችሎቱ የመርማሪ ፖሊስን ጅምር የምርመራ መዝገብ እንደተቀበለና መዝገቡን ተመልክቶ በሁለቱ አካላት ጥያቄዎች ላይ ትዕዛዝ ለመስጠት ዛሬ ቀጠሮ ሰጥቷል። ዛሬ በጉዳዩ ላይ ብያኔ ለመስጠት የተሰየመው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በመዝገቡ ከተካተቱት 20 ተጠርጣሪዎች ውስጥ 17ቱ እያንዳንዳቸው የ50 ሺህ ብር የገንዘብ ዋስትና በማስያዝ ከእስር እንዲፈቱ ትዕዛዝ ሰጥቷል። ያሬድ ገብረ ጻዲቅ በማህበራዊ ሚዲያ ስሙ ያያዘ ልደታ፣ ፍስሐ እያዩና ጌትነት ታከለ የተባሉ ተጠርጣሪዎች ግን 11 ተጨማሪ የምርመራ ቀናት እንደተፈቀደባቸው ጠበቃው ገልጸዋል። አዳዲስ የጦር መሳሪያዎችና ድሮኖችን የታጠቀው ሄዝቦላ ለእስራኤል ማስፈራሪያ ቦታ አልሰጠውም አለ። እስራኤል ጦሯን ወደ ሊባኖስ እንደምታሰማራ ዝታለች። ሄዝቦላን የሚደመስስና ሊባኖስንም ክፉኛ የሚጎዳ የለየለት ጦርነት ውስጥ ለመግባት ተቃርበናል ስትል እስራኤል እያስጠነቀቀች ነው። የሊባኖሱ ሄዝቦላ መሪ ሐሰን ናስራላ ወደ ሊባኖስ እግረኛ ጦሬን አስገባለሁ ያለችውን እስራኤል አስጠንቅቀዋል። እስራኤል በሊባኖስ ላይ ጦርነት ካወጀች እኛም ወደ ደቡባዊ እስራኤል የማንገባበት ምንም ሕግም ሆነ ገደብ የለም ሲሉ ተደምጠዋል። ሄዝቦላ በድሮን የቀረጸውን በደቡባዊ እስራኤል ሃይፋ የሚገኙ ወታደራዊ ስፍራዎች የሚያሳይ ቪዲዮ መልቀቁን ተከትሎ እስራኤል ወደ ሊባኖስ እግረኛ ጦሯን ለማስገባት ተዘጋጅታለች። የአገሪቱ ውጭ ጉዳይ ሚኒስትር እስራኤል ካትዝ ከትናንት በስቲያ በሰጡት መግለጫ ሄዝቦላን የሚደመስስና ሊባኖስንም ክፉኛ የሚጎዳ የለየለት ጦርነት ውስጥ ለመግባት ተቃርበናል ብለው ነበር። የሄዝቦላ መሪው ናስራላ ግን በእስራኤል ሚዲያዎች እየተላለፉ የሚገኙ በሊባኖስ ጦርነት እንከፍታለን፣ ማስፈራሪያዎች አይረብሹንም የሚል ምላሽ ሰጥቷል። በኢራን እንደሚደገፍ የሚነገርለት ቡድኑ አዳዲስ የጦር መሳሪያዎችን መታጠቁንና በራሱ አቅም በርካታ ድሮኖችን እንደሰራ ነው የሚጠቀሰው። ጠላቶቻችን ለከባድ ጊዜ በሚመጥን ደረጃ ያደረግነውን ዝግጅት ያውቁታል። የድሮንና ሮኬት ጥቃታችንን ሊቋቋሙት አይችሉም። ዝግጅታችንን ስለሚረዱም ነው እስካሁን ጦራቸውን ያላስገቡት ብለዋል አዛዡ። በሊባኖስ ድንበር እየተካሄደ ያለው ጦርነት እስራኤል ሙሉ ትኩረትና ኃይሏን ጋዛ ላይ እንዳታደርግ በማድረግ ልዩነት መፍጠሩን የገለጹት ናስራ እስራኤል በጋዛ ድብደባዋን እስካላቆመች ድረስ ሄዝቦላ ጥቃቱን ይቀጥላል ነው ያሉት። ናስራላ በቴሌቪዥን በተላለፈ መልእክታቸው ለእስራኤል አጋር ሆናለች ያሏትን ቆጵሮስንም አስጠንቅቀዋል። የእስራኤል ጦር የደቡባዊ ሊባኖስ አይነት መልክዓ ምድር ባለው የቆጵሮስ መሬት ላይ ወታደራዊ ልምምድ እያደረገ መሆኑን ደርሰንበታል ነው ያለው የሂዝቦላው መሪ። ቆጵሮስ ለእስራኤል ጄቶች አውሮፕላን ማረፊያዎችን ክፍት ካደረገች በእስራኤል ላይ የምናውጀው ጦርነት አካል ትሆናለች ሲሉም ነው ያሳሰበችው። ከሊባኖስ በ200 ኪሎ ሜትር ርቀት ላይ የምትገኘው የቆጵሮስ ደሴት የአውሮፓ ህብረት አባል ስትሆን ከ2014 ጀምሮ ከእስራኤል ጋር ወታደራዊ ልምምድ እያደረገች ነው የምትገኘው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።